ተማሪዎች እንደምን ከረማችሁ? ደህና ናችሁ? ባለፉት ሳምንታት የፊደል ቤቶችን እየተማርን ነበር። የግዕዝ፣ የካዕብ፣ የሳልስ እና የራብዕ ቤቶችን አይተናል። ዛሬ ደግሞ አራተኛ ረድፍ ላይ ከሚገኘው ከራብዕ የሚወለድ የራብዕዋ ቤት ፊደሎችን ነው። ይሄ በእንግሊዝኛው double vowel ወይም ደግሞ diphthong የሚባለውን አይነት ነው። እነኚህ ናቸው የራብዕዋ ፊደሎች። ድምፃቸውን ቀጥለን እናያቸዋለን። ኋ፣ ሏ፣ ኋ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኳ፣ ኋ፣ ዋ፣ ዟ፣ ዣ፣ ዷ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ፖ እነኚህ ናቸው። የራብዕ ቤት ፊደሎች አፈጣጠር በሁለት አናባቢ የሚፈጠር ነው። ትዝ ይላችኋል። የካዕብ ቤት አናባቢ ው እና የራብዕ ቤት አናባቢ አ፣ የሁለቱ አናባቢዎች ጥምረት ውአ ዋ የሚል አይነት ድምፅ ያለው። ስለዚህ በካዕብ እና በራብዕ አናባቢዎች ጥምረት ይሰራል። ራብዕዋ ቤት ው አ፣ አፍ ከንፈራችንን ጠበብ በማድረግ ው ካልን በኋላ አ አንድ ላይ ስናጣምረው እንደ ዋ አይነት ድምፅ ያለው። በምንጽፍበት ጊዜ U ና A ን በማማከታተል ከተናባቢው ቀጥለን ስንጽፈው ይመጣልናል። የራብዕዋ ፊደል ሲጻፍ በአናባቢ ቢጻፍ ኖሮ ለምሳሌ ሟሟ፣ ሙአ ሙአ ሟ ሟ ይሆናል። ቋን ቋ፣ ፉአ ፉአ ፏ ፏ ፏ ቴ። Type ስናደርግም ወይም ደግሞ በመጻፊያ ገበታ ላይ በምንጽፍበት ጊዜም ልክ እንደዚሁ MUA MUA ብናደርገው ሟሟ ይመጣል። ቋንቋም ልክ እንደዛው፣ ፏፏቴም እንደዛው። የራብዕ ፊደላት አጻጻፍ አራት ሕጎችን ይከተላል። ወደ 21 የሚደርሱ ፊደሎች የሚከተሉት በራብዕ ቤታቸው ላይ በመጨረሻው እግር መሬት ላይ የሰረዝ ምልክት በማድረግ ይፈጠራሉ። በራብዕ ፊደላቸው ላይ በራብዕዋ ፊደላቸው የራብዕዋ ፊደላቸውን ለመፍጠር በራብዕ ፊደላቸው ላይ ከታች ሰረዝ እናደርጋለን። ረ ከላይ ነው። የሁለተኛው ሕግ ብለን የያዝነው ከሌሎቹ ለየት ይላል። ሌሎቹ በግዕዝ ፊደላቸው ላይ ከታች የሚደረግላቸው ናቸው፣ እንደነ ቋቷቿ አይነቶች። የመጨረሻውና አራተኛው የወ ነው። በሳብዕ ቤቱ ላይ ነው የሚደረግለት። በሳብዕ ቤቱ ላይ ለምሳሌ እንየው። ይሄ ላራብዕ ላ ራብዕ ከታች ሰረዙ ሲደረግ ሏ ይመጣል። ማ የመ ራብዕ ነው። ሟ ከታች ስናደርግበት ይፈጠራል። ሟ። አ አ ጧ፣ ፋ ከታች ስናደርግበት ፏ። ስለዚህ እነኚህ ሏ፣ ሟ፣ ሷ፣ ሿ፣ ቧ፣ ቧ፣ ኗ፣ ኟ፣ ኳ፣ ኋ፣ ዟ፣ ዣ፣ ዷ፣ ጇ፣ ጳ፣ ጿ፣ ጿ፣ ጧ፣ ጯ፣ ፏ ናቸው። ትዝ ይላችኋል። እነኚህ ና የነ ነና የኘ ራብዖች ናቸው። በራብዑ ከታች ነው የሚደረግላቸው።
ኳ አለ አልፎ አልፎ አይገኝም። ሌላው ቅድም ያልነው የረ ነው፣ ከላይ ነው የሚደረግለት። እነዚህ ደግሞ በግዕዝ ፊደላቸው ላይ የምናደርግላቸው ቋ፣ ቷ፣ ቿ፣ ኋ፣ ጓ፣ ፏ እነኚህ አይነት ፊደሎች የራብዕዋን ቤት የምንሰራባቸው ናቸው። ቋ፣ ቷ፣ ቿ፣ ኋ፣ ጓ፣ ፏ። በሳብዕ ፊደሉ ላይ በሳብዕ ፊደል ዎ ለምሳሌ ዋ ድምፅ የሚሰጥ ነው። ራብዕዋ ፊደል የሌላቸው አሉ እንደነ ሀሌታ ውሃ፣ ፀሐዩ ፀ እኚህ የሞክሻቸውን ራብዕዋ ይጠቀማሉ። ከናካቴው ደግሞ የሌላቸው አሉ። ራብዕዋ ፊደል አ፣ አይኑ አ፣ አልፋው አ እና የሶስቱ ፊደሎች ራብዕዋ የላቸውም። ስለዚህ እነኚህ ያየናቸው ፊደሎች የራብዕዋ ያላቸው ፊደሎች እነኚህ ናቸው። ራብዕዋ የሌላቸው ደግሞ አሉ። ቅድም እንዳልነው አ ሁለቱም አ፣ አይኗ አልፋው አ እና የ የላቸውም። ፀሐዩ ፀና ሀሌታ ውሃ የሞክሻቸውን ይጠቀማሉ። ስለዚህ አንድ ጊዜ አብረን እንበል። ከኔ ተከትላችሁ በሉ። ኋ፣ ሏ፣ ኋ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ። አ የለውም ብለናል። ኳ፣ ኋ፣ ዋ። አ የለውም። አሁንም አይኑ አ የለውም። ዟ፣ ዦ። የ የለውም ብለናል። ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ እና ፏ ፖ ናቸው። ፀሐዩ ፀ የለውም ብለናል። ፖ ናቸው። ለዛሬ እዚህ ላይ ይበቃናል። በሚቀጥለው ሳምንት የሐምስ ቤቶችን እንመለከታለን። ሰላም ቆዩ።